በነበርኩበት ሰፈር ሰርቼ እሱም ገድፎኝ ራሴን አቸንፌ ያድር ነበር። እግዚአብሔር የፈቀደውን እሱ ሞተ። ይረዱኛል፣ ይገድፉኛል። የሰው ስጦታም አያጠግብም። ራቤን ገድዬ ይርበኛል፣ ይቸግረኛል፣ አቅም ያቅተኛል፣ ይደክመኛል።
ምንም አይነት ገቢ የሎትም?
ምንም ነገር የለም። አሁን እሷ ትከፈላለች፣ በረንዳ አትወድቂም፣ ቢሸጥም አትጠቀሚም፣ አንቺ እድሜሽን ወስነሻል አልሽኝ። ባገኝ እበላለሁ፣ ባጣ ይቀራል። ማረፊያ ጥሩ ነው። ጥተውኝ አልበሉም። አሁን መሳቀቅም መጣ። እነሱም እጅ ሙሉ አያገኙም፣ እንደ ድሮ አይደለም። እኔም ደግሞ ትንሽ ንፋስ መታ አረገኝ፣ ቸገረኝ። እኔም ደግሞ አበድኩኝ። አንድ ልጄን አጣሁ። እስካሁን ድረስ ሰውነቴን አልተስተካከለም፣ አላቀውም። ብቻ መውጣት አልችልም። በጣም በጣም ጭንቅላቴ ትክክል አይደለም። ሳስበው አብዳለሁ። ሌሊት እንቅልፍ የለኝም። ብቸኝነቴ ያሳዝነኛል፣ ያስለቅሰኛል። ራብም ያስለቅሰኛል፣ ችግርም ያስለቅሰኛል። ልጄ የኢትዮጵያ ሕዝብ አደራ ምለው ማረፊያን የምተኛባት በጎኔ እድሜ ዘልዛላ ነው ነይ እስታለኝ ድረስ።
እንኳን ደህና መጡ እማዬ።
እንኳን ደህና ቆየሽኝ።
እንደምን ኖት?
ደህና ነኝ እናቴ።
እንተዋወቅ።
እሺ፣ ይታይሽ እባላለሁ።
ወይዘሮ ይታይሽ ደህና ኖት?
ደህና ነኝ።
እንደምን ኖት?
ደህና ነኝ።
ስራ፣ ጤና፣ ያው ስራ አንልም መቼም።
ተመስገን ደህና ነኝ። ጤና ደህና ነኝ፣ ተመስገን።
እሰይ። ከህይወት ሰበዝ ላይ በተሰኘው መሰናዶ ከእርሶ ህይወት ባሳለፉት ልንጨዋወት ነው የተገናኘ ነው። ህይወትን እንዴት ይገልጿታል ወደኋላ መለስ ሲሉ፣ በተለይ ደግሞ ከኖሩበት ረጅም ጊዜ ከኖሩበት በልማት ወደ ሌላ ቦታ ከሄዱ በኋላ ሁለት የተለያየ ዓለም ነው አደለ? ምን ያጫውቱናል?
አዎ፣ እኔ አንድ ልጅ ነበረኝ፣ እሱ ሞተብኝ። የሚያስተዳድረኝ እሱ ነው። ብዙም አልወለድኩም፣ አንድ ነው የወለድኩት። በነበርኩበት ሰፈር ሰርቼ እሱም ገድፎኝ ራሴን አቸንፌ ያድር ነበር። እሱን አጣሁ። አጋጣሚ ደግሞ ወቅት ባመጣው የልማት ተነሽ ተነሳው።
የት ነበሩ በፊት?
ተክለ ሃይማኖት ይባላል። አልጋ ተራ፣ አልጋ ተራ ነው ሰፈሬ። እሱንም ወልጄ ያሳደግኩት እዚያው ነው። አሁን ወደ ካራ ገባሁ። የእሱ ጓደኞች የእሱ ባልንጀሮች ምንም የለኝም። እሱ ሲሞት አጣሁ። ያው ባለችኝም ንብረቴ ስራ ሰፋፋ ሰፋ ሰፋ አርግ ብዬ ለሱ ሰጥቻለሁ። የምኖርበትን ቤት ሽጬ ነው የሰጠሁት። የባላገር ቤት ሰርቼ ነበር። እናንተ ደጉና ኋላ እኔን ትሰበስባላችሁ በሚለው ማለት ነው። እግዚአብሔር የፈቀደውን እሱ ሞተ። እሱ ሲሞት እኔ ራብ ላይ ችግር ላይ ወደኩኝ። የልማት ተነሽ ሆንኩኝ። እዚህ ያሳደግኳቸው ልጆች አልጋ ተራ የሱ ጓደኞች ይረዱኛል፣ ይገድፉኛል። የሰው ስጦታም አያጠግብም። ራቤን ገድዬ ይችንም የመንግስት ክራይ በወር ነው የምትከፈለው። ወዲያም ብዬ ወዲህም ብዬ ራሴን ጥዬ እየከፈልኩ አለሁ። ይርበኛል፣ ይቸግረኛል፣ አቅም ያቅተኛል፣ ይደክመኛል።
ምንም አይነት ገቢ የሎትም?
ምንም ነገር የለኝም። ዘመድ የለኝም፣ ገቢ የለኝም፣ ምንም ነገር። አንድ መለኩሴ እህት አለችኝ እንዳልምል በቃ ሌላ ነገር ምንም የለኝም።
እንዴት እየኖሩ ነው ታዲያ?
እነሱ የጓደኞቼ ልጆች ሽሮ ሲያስፈጩ ያካፍልኛል፣ በርበሬ ሲያስፈጩ ያካፍልኛል፣ ጤፍ ደግሞ ሲያስፈጩ ያካፍልኛል። ያችን ቆጥቤ ቀስ ብዬ እወጣለሁ፣ እገባለሁ። ሌላ ኑሮ ምንም ነገር ምንም ኑሮ የለኝም።
ይገፋል በሱ መልኩ።
ባልገፋውማ ነው እናንተ ፊት የቀረብኩት። እናንተ በተቻላችሁ አቅም ለዕለት ራቴና ይችን የመንግስት ዕዳ እንድትከፍሉልኝ አለቅስባቸዋል።
የምንድን ነው የመንግስት ዕዳው? የሚኖሩበት የጋራ መኖሪያ ቤት?
የጋራ መኖሪያ ቤት ስንነሳ ምንም ነገር አልተሰጠንም። የዕቃ መጓጓዣ 11 ሺህ ብር ብቻ ነው የሰጠን መንግስት። ያችን ከፈልነ፣ አሳደስንባትም፣ ምንም አልባት፣ አለቀች።
አሁን እሷ ትከፈላለች፣ በረንዳ አትወድቂም፣ ቢሸጥም አትጠቀሚም፣ አንቺ እድሜሽን ወስነሻል አልሽውም፣ አይዞሽ እያሉ ይከፍሉልኝ ነበረ የልጆች ጓደኞች።
የልጆት ጓደኞች።
የልጆች ጓደኞቹ እዚያው አብረው የሚሰሩት ብረት ነጋዴ ነበር፣ አልጋ ተራ ነበር የሚሰራ።
የእርሶ ልጅ?
አዎ፣ ጓደኞቹ ይገድፉኛል። አሁን ኑሮውን በተበላሸበት ጊዜ ብዙ እነሱም ተሳቀቁ፣ ስራም ያመች አይደለም። እኔም ራበኝ፣ ቸገረኝ። ይችንም ቤት ኪራይ ደግሞ መክፈል አቃተኝ። ያለች እዳያ 91,000 ነው እና እሷን ከፍሎ በተቻላቸው እንዲሁ ብዬ ተኝቼ ባገኝ እበላለሁ፣ ባጣ ይቀራል። ማረፊያ ጥሩ ነው አይደለም የኔ ልጅ?
እውነት ነው።
ማረፊያ በዚህ እድሜ ችግር ነው ማረፊያ ከሌለ። ይሄ ነው እኔን የሚያስጨንቀኝ። ልመር፣ ልብስ ልልበስ፣ ላጊጥ አይደለም። የዕለት ጉሮሮዬንና ይችን የመንግስት እዳ መቼም ለመድኃኔዓለም ብሎ የሚረዳኝ ሰው ካገኘው ሙጥኝ እላለሁ።
አይዞት።
ሌላ ነገር ምንም። ትውልድ ሀገሬ ሞጣ ነው የሚባለው። ሞጣ ነው ያደግኩት። ያረጀሁ ግን እዚያችሁ ሰፈር ነው ያረጀሁት።
ተክለ ሃይማኖት።
አዎ፣ እዚያም በማርጀቴ ያሳደግኳቸው ልጆች እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። ጥተውኝ አልበሉም። አሁን መሳቀቅም መጣ። እነሱም እጅ ሙሉ አያገኙም፣ እንደ ድሮ አይደለም። እኔም ደግሞ ትንሽ ንፋስ መታ አረገኝ፣ ቸገረኝ እና ታሽዬ እስቲ ከሆነ እንደ እድልሽ ልሞክርልሽ አለችኝ። እሷም ትረዳኛለች፣ እግዚአብሔር ይስጣት። እሺ ከሆነ አልኳት። በዚህ ምክንያት እናንተ ፊት ቀርቤያለሁ። የኢትዮጵያ ሕዝብ አደራ ምለው ማረፊያን የምተኛባትን በጎኔ እድሜ ዘልዛላ ነው ነይ እስታለኝ ድረስ የራሴ ነው ብዬ ሳልሳቀቅ ውሃ የሚከፍል ሰው ነው፣ መብራት የሚሞላ ሰው ነው። እህቴን ልጄን ልንገርሽ ብታምኝም ባታምኝም አንዷ 2 ዓመቷ ነው ውሃ ካርዴን ወስዳ የምትከፍል።
እንዲሁ በጎ ፈቃደኛ።
በበጎ ፈቃደኝነት በቀረ እነሱ ሲበሉን የጦም አድሬ አላውቅም። በጣም
ይሄ መተሳሰብ እኮ የቀረ ይመስል ነበር አይደለም?
አይ በእኔ በኩል አልቀረም፣ እየረዱኝ ነው፣ ይሰጡኛል። አቃተኝ፣ እነሱንም አስጨነኳቸው። ደግሞ የተሻለ የሚረዳኝ ካለ በእናንተ ሙጥኝ አልኩኝ እንጂ እኔ እስካሁን የሚያዙኝ አሁን 9 ዓመቱ ነው ከሞተ። አልሰራም፣ ምንም አላረግም።
ድንገት ታሞ ነው የሞተው?
ታሞ ሞተብኝ። በምኑም በምኑም አላዘዘበትም። ወዲያው አደራረሰው ሞተ። እኔም ደግሞ አበድኩኝ። አንድ ልጄን አጣሁ። እስካሁን ድረስ ሰውነቴን አልተስተካከለም፣ አላውቀውም። ብቻ መውጣት አልችልም። ይችን ልጅ አስቸግሬ እሷን የመሰለውንም አስቸግሬ ነው።
በሀዘኑ ተጎዱ።
አዎ በጣም በጣም ጭንቅላቴ ትክክል አይደለም። ሳስበው አብዳለሁ። ሌሊት እንቅልፍ የለኝም። ሌሊት እንቅልፍ የለኝም። ብቸኝነቴ ያሳዝነኛል፣ ያስለቅሰኛል። ራብም ያስለቅሰኛል፣ ችግርም ያስለቅሰኛል። ልጄ እግዚአብሔር ጋራ ለእኔ ይችን ዕዳ ከፍሎ ይችን ያለች ዕዳ ክፍል አድርጎ የሚያስተኛኝ ባገኝ ብዬ ነው ሙጥኝ አልኩኝ።
አሁን የኮንዶሚኒየም በልማት ተነሽ የሆነው ሄደው የቀረቦት 91,000 ብር ነው።
90 ከፍሏል፣ ተከፍሏል፣ ከፍለውታል ልጆቹ።
የቅድመ ክፍያውን ከፍለዋል።
እሱንም ምን እናርግሽ አቃተን አቃተን መክፈል ነው የሚሉኝ። እኔም ደግሞ ደህና ነኝ ተው ትላለሁ፣ ይጨንቀኛል፣ ብዙ አሳቅቃቸዋለሁ። አሁን ጭራሽ እነሱ አይጠይቁኝም፣ ስራም ጠፋ። ሁሉም የተጨናነቀ ሲሆን ልጆች ያላቸው አሉ፣ ቤተሰብ ያላቸው አሉ፣ ትዳር ያላቸው ናቸው። ልጆቹም እኔን ስለሚያውቁ ስለማያሳዝናቸው ነው ጥለውኝ የማይበሉ እንጂ በአሁኑ ሰዓት እነሱም ተቸግረው ነው። ግማሹ በቤት ኪራይ ነው የሚኖረው፣ ግማሹ የራሱ ቤት አለው፣ ግማሹ የሌለው አለ። እና ይሄ ነው እኔ ችግሬ፣ በጣም ይቸግረኝ ይሄ ነው። እስታለ እድሜ እስካለች ድረስ እስተቆየው ድረስ መንግስት ይገባሻል ብሎ እስተሰጠኝ ድረስ ይህች ቤት ብተኛባት ብዬ ነው እናንተ ጋር የወደቅኩት እናንተን ያስቸገርኩትኝና ደግሞ እሱንም የሚያውቅ ይኖራል፣ እሱንም የሚያውቅ ይኖራል፣ ልጄንም የሚያውቅ ይኖራል። እሱንም ሲሉ ለእሱም ሲሉ እንዲረዱኝ እፈልጋለሁ።
አይዞት፣ አያልቅሱ።
ለእሱ ሲሉ እሱም ሰው የወደው ነበረ፣ ጥሩ ልጅ ነበረ፣ አጣሁት። ይችን አድርጎ እኔ 25 ኪሎ ጤፍ ብሸምት ስንት ወር በላዋለሁ ለአንድ ሆዴ ማየ። ግን ማረፊያ ጥሩ ነው። ማረፊያ ያሳቅቃል። ዘመድ የሌለው ሰው፣ ሰብሳቢ የሌለው ሰው ምንም በምንም የማንገናኝ ነው ለእኔ አሁን የሚቸገር፣ ለእኔ ምንም የሚቸገር።
የባዳ ዘመድ እንደሚባል
በሰፈር ኑሬ ያለሁ፣ በሰፈር አርጅቻለሁ። በዚህ ምክንያት ብቻ የጓደኞቼ ልጆች እናቶቻቸው ሙተዋል። አክስታችን ብለው ነው የሚጨነቁልኝ። ለእኔ ምን ትፈልጊያለሽ አይዞሽ ብለው እንዳይከፋኝ እንዳላለቅስ ያባብሉኛል። ለእነሱም ጠጋ ይስጥልኝ፣ ያቆይልኝ። እዚያ አድርሰውኛል። ደግሞ አሁን ሲበዛብኝ፣ ሲደክመኝ፣ ሲያቅተኝ እነሱንም ትንሽ የሚያርፉበት መንገድ ካለ ብዬ ነው።
እስቲ እግዚአብሔር ያውቃል። ይሄን የተመለከተ ሊያግዞት የሚችል ማረፊያዎትን ይሄንን አሁን ለእርሶ ስጋት የሆነቦትና እንቅልፍ ያሳጣዎት ይሄ ነው።
አዎ አዎ፣ ይሄ ነው። እና ከዚያ በላይማ
መንግስት ደግሞ ካልተከፈለ ወለዱም እየጨመረ ነው አይደለም?
እሱም ነው ይኸውልሽ፣ አሁን የሚያስጨንቀው እሱ ነው። ወለዱ እየጨመረ የምንከፍለው ገንዘብ ለወለድ ነው ይላሉ። እኔ ብዙ ጊዜ አልቅሼ ለምንድን ነው ወለድ የምትለኝ እላለሁ ከሚቀበለኝ ሰውዬ ጋር። እና ይሄንን ነው እኔ ይችን የመንግስት ዕዳ ከፍሎ ከዚያ በተረፈ ደግሞ እግዜር በፈቀደው ነው የሚኖረው አይደለም። ይሄን አርጉ ይሄን አርጉ አይባልም። ሌናው የከበደው ሌናው ነገ ዘር አለኝ ወገን አለኝ ይቺ ሴትዮ ያለ ይረዳኝ ይሆናል። ይሄንን ነው ሙጥኝ የምለው።
አይዞት፣ ሀዘን መጥፎ ነው። 9 ዓመት አለቀሱ። ምን ለውጥ አመጡ?
ምንም፣ ራሴ ታመመ።
አዎ፣ ምንም ለውጥ የለውም፣ አይመለስም።
እስቲ እንግዲህ
አይዞት። ልጆት አልወለደም?
ወልዷል። 3 ወልዷል። ትልቁ የ5 ዓመት ሆኖ ነው የሞተው። ትንሿ የ3 ዓመት፣ የመጨረሻው 9 ወር ሆኖ ነው የሞተው። አላውቀውም፣ መልኩንም አላውቀውም። እኔ
ለምን አትገናኙም?
አንገናኝም። እሱ በሞተ በ4 ቀን ነው የወጣው ከቤት፣ ከነሱ ከራሳቸው ቤት ወጣው ቀረው። ልታቀርበኝም አልቻለችም። እኔ ልጆቼን ባይ ይሄ ነው ይሄ ነው ማለት አልችልም። ልጆቼን ባይ ደስ ይለኛል። የልጄን ልጆች ባይ በዚህ አጋጣሚ ቢያዩኝ አለችን ወይ ብለው ቢጠይቁኝ ደስ ይለኛል።
መልካም ወይዘሮ ይታይሽ እንግዲህ አይዞት፣ በርቱ፣ አያልቅሱ። እርስዎ እድለኛ ኖት። ልጆትን ቢያጡም የልጆት ጓደኞች አልጣሎትም።
አልጣሉኝም፣ አልጣሉኝ፣ አይጣልብኝ፣ መድኃኔዓለም ይጠብቅልኝ። በእውነት እነሱ አላዩም። እኔ በእነሱ ልጆች ደርሼ እናታችን አክስታችን እያሉ እየረዱኝ ነው፣ እየገደፉኝ ነው። አይዞሽ ባልብሹ ባንጠርሹ በቁሳቁሱ ምን አለ ምን ሆንሽ ይሉኛል። ይቺ ደግሞ 2 ዓመት ውሃ ከፈለች ያልኩሽ ምንም አላውቃት ኮንዶሚኒየም ያገናኘኝ ናት። 2 ዓመት ውሃ እኔ ስቅቅ ስል ሳያት ማዘር ይሄ ቁም ነገር ነው፣ እንደ ልብህ አፍስሱ፣ እንደ ልብህ ታጠቡ፣ ችግር የለም ትለኛለች። በዚህ አጋጣሚ ስሟን ልጠቅስ እፈልጋለሁ።
ይቻላል።
ገነት ማሞ ትባላለች። እግዚአብሔር እድሜዋን ያርዝመው። ኮንዶሚኒየምን ያገናኘን ቀጥ አርጋ ይኸው ውሃ የምትከፍልልኝ እሷ ናት። መብራት የሚሞሉ እነሱ ናቸው። መብራት አለቀ ብለው አይተው በካርድ ነው ሞልተው ይወጣሉ።
እነሱንም በስም አመስግኗቸዋል።
አዎ፣ አልጋ ተራ ልጆች በሙሉ እነ ካሳሁን እነ አለማየሁ እንዳው እድሜ ጤና ይስጥልኝ።
በጣም ነው የማመሰግናቸው። በእነሱ ላይ እነሱ ሲያቅታቸው ዙረው ለይታይሽ ለሳምሶን እናት ብለው ለቅመው እነ ተክሌ እና አለማየሁ ድጋሚ አለማየሁ ቀጥ አድርገው ይገድፉኛል፣ ይረዱኛል። በኮረና ጊዜ ቀን ያወጡኝ እነሱ ናቸው። ደጅ እንዳልወጣ የሆነውን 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 ገዝተው ተሰባስበው መጥተው አይተውኝ ይሄዳሉ። እነሱንም በጣም አድርጌ ነው የማመሰግናቸው። የአልጋ ተራ ልጆች ስማቸውንም የጠራኋቸው ስማቸውንም ያልጠራኋቸው በዚህ አጋጣሚ አመሰግናቸዋለሁ፣ አመሰግናቸዋለሁ።
በጣም ትልቅ ነገር ነው ያደረጉት። እኛም በጣም ነው የምናመሰግናቸው። በእንደዚህ አይነት ደረጃ መተሳሰቡ ለዓመታት የዘለቀ
እዛች አልጋ ተራ ጭሮ የሚያድር ሁሉ ራሱን ጥሎ ነው እኔን የሚያበላኝ። በጣም ነው የማመሰግናቸው። በጣም።
እርስዎ ይሰሩ ነበር በፊት?
እሰራ ነበር። ትንሽ ትንሽ በአቅሜ ራሴን ሰርቼ ራሴን አቸንፍ ነበር።
ድሮ ይሰሩ ነበር? ምን ይሰሩ ነበር?
እንጨት እሸጥ ነበር። ቲማቲም፣ አታክልት ምናምን ነገር ተቢያሳ አምጥቼ በራፌ ላይ ሽጬ፣ ያም አጥጋቢ አይደለም።
ጉልት እንደሚባለው ነው?
እኔ አጥግቦኝ የሚያድረው ልጄ ነው የነበረ የሚያለብሰኝ፣ የሚያኮራኝ፣ የሚያበላኝ። ግን ለዚያች ለመንቀሳቀሻ ይችን እሰራ ነበር።
እንደው ስራ አለኝ ብሎ ወጥቶ ለመግባት።
አዎ፣ ሌላ ነገር እኔ ልጄ ነው ዳጉዴን የሚችለው ልጄ ነው። እሱ ቢሞትብኝ ያው ገመና ያወጣ ሰውንም አስቸገርኩ፣ ሰውንም አስጨነቅኩ፣ የሚወደኝንም አስጨንቄያለሁ። ያዘነልኝ ሁሉ የተቸገረኝ ሁሉ እግዚአብሔር ብድሩን ይክፈልልኝ።
አሜን።
በዚህ አጋጣሚ እኔ ስማቸውን ባልዘረዝር ልጆች ያውቁኛል። የአልጋ ተራ ልጆች በአልጋ ተራ ስም ጠርቻቸዋለሁ። እድሜያቸው ይርዘምልኝ፣ ደህና ይሁኑልኝ። ቅድሚያ ክፍያ ከፍለው አይዞሽ ብለው እዚህ አድርሰውኛል። ይኸው 8 ዓመት ሙሉ መጥተው ጠይቀው አይተው አይዞሽ ማዘር አይዞሽ እናታችን አይዞሽ ነው የሚሉኝና አይዞሽ ይበልልኝ መድኃኔዓለም አይዞሽ ይበልልኝ። አዎ።
አሜን። አይዞት። የኮንዶሚኒየም ጉርብትና እንዴት ነው?
እኔ ማንም ነው የሚያለቅስልኝ፣ ማንም ነው የሚያከብረኝ። ልጄ ሁሉ ይወደኛል። ማሽን ያላቸው አሉ፣ ልብስሽን እንጠብ ብለው ያጥቡልኛል። ለምን የእነሱ ገለታ ወደ ኋላ ይወድቅብኛል?
እውነት ነው። ምስጋና።
ልብሴን ያጥባሉ፣ ይላኩኛል። ማረገው የሚጎልብኝ ነገር ቢኖር እኛ አለን እንገዛለን፣ አይዞት ትዬ ይታይሽ ብለው ዘጋ አርጌው ተተኛው አንኳኩተዋለሽ ይሉኛል። ኮንዶሚኒየም ሰዎች ለእኔ ተመጀመሪያም ተሰፈሬም አብረው የወጡ ናቸው በብዛት ያሉ። አሁን ትያንሻ ይባላሉ። የመሐመድ እናት እላቸዋለሁ እኔ። እሳቸው አንሻረታ ይባላሉ። ያለው ሰው ሁሉ በሙሉ ስራ ለሌላህ ነው ለይታይሽ ያልረዳችሁ ይላሉ እሳቸው። በእሳቸው ምክንያትም እየተረዳው ነው። እሳቸውንም በዚህ አጋጣሚ አመሰግናቸዋለሁ። ይረዳኛል። መቼም እጄን እግሬን አጣጥፌ ይችን ያህልም ቀን 1000 ብር ነግጄ አይደለም የምከፍለው እማዬ፣ ነግጄ አይደለም የምከፍለው፣ ግን ነገም ወለድ ነው፣ ነገም ወለድ ነው።
እውነት ነው።
ሆዴን ሳልሞላ የሰጡኝን ለቅሜ እከፍላለሁ። ነገም ወለድ ነው ሲባል በጣም ተሳቀቅኩኝ፣ ጨነቀኝ። እሳቸውን በዚህ አጋጣሚ ይረዱኛል። እሳቸውንም አመሰግናለሁ።
ሁሉንም በጣም እናመሰግናለን። ደስ ይላል። የጋራ መኖሪያ ቤቶች ላይ
ጥጌ ከልካይ ትባላለች። እሷም የታይሽ እንዴት ትሆናለች ብላ ወታ ወርዳ ተባብራ ቤቱ እንዴት እንደሚል በጅብሰን እንዴት እንደሚሰራ ደክማ እሷም ደክማለች። እሷንም በዚህ አጋጣሚ አመሰግናታለሁ።
አይዞት እንግዲህ ሀሳቦት ልቦት ያርፋል ብለን እናስባለን። ሀሳቦትም ይቀላል ብለን እናስባለን። የእርስዎን የባንክ አካውንትም እናስቀምጣለን። ይሄን የተመለከተ ባግዛቸው ብሎ ያሰበ በዚህ አካውንቶት ያስገባሎታል። ለምስጋና ለመገናኘት ያብቃን። ደስ ብሎት ሀሳቤ ቀለለ ልብ ያረፈ ብለው ለመገናኘት ያብቃን።
አሜን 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 አሜን። እናንተም ይህንን አስባችሁ ለዚህ ያበቃችሁ እሷም እድሜ ጤና ይስጣት። አይን አይን የምታያቸው ልጆቿ ይደጉላት፣ ጤናዋን እህቶቿንም ሁሉንም ይጠብቁላት።
ይጠብቃት። እሷንም በጣም ነው የማመሰግናት። እህቶቿም ስርስሬን ይሄዳሉ፣ ግን ይቺ ነገር ልትነቀል አልቻለችም። ይቺ የመንግስት ዕዳ አልተነቀለችልኝም። የጨነቀኝ የጠበበኝ እሱ ነው። እና እሷንም እድሜ ጤና ይስጥልኝ፣ ተልጆቿ ጋር ተእህቶቿ ጋር ያቆይልኝ። በህልሜም በእውኔም አላሰብኩትም። ይታየ ሁልጊዜ አታልቅሽ እስቲ እኔ በተቻለኝ ልሞክር ይሆናል አለች። ተሆነልሽ ታዲያ ለምን ትጠብቂኛለሽ አልኳት። በዚህ አጋጣሚ ከእናንተ እንድገናኝ ያረገችኝን እድሜ ጤና ይስጥልኝ። ምኑንም አላቅም፣ ደንቆሮ ነኝ፣ ይህንንም ሀሳብ የለኝም ሲባል እሰማለሁ እንጂ አላውቀውም። በዚህ ውጪ በዚህ ግቢ ብሉኝ ምንም የማውቀው ነገር የለኝም። እና እድሜ ጤና ይስጥልኝ።
አሜን። እኔ እናት እግዚአብሔር ያክብርልኝ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።